በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን በረድኤተ እግዚአብሔር መቅድመ ባሕረ ሐሳብ ዘቅዱስ ዲሜጥሮስ ሊቀ ጳጳሳት ዘእስክንድርያ ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ለአጠይቆተ ሠለስቱ አካላት ሦስት ብንል በባሕርይ በሕልውና በፈቃድ አንድ አምላክ ብለን አምነን ቅዱስ ዲሜጥሮስ የተናገረውን የባሕረ ሐሳብን መቅድም መናገር እንጀምራለን። አንድም አብን ወላዲ፣ ወልድን ተወላዲ፣ መንፈስ ቅዱስን ሰራጺ ብለን ለአጠይቆ ሠለስቱ አካላት ሦስት ብንል በባሕርይ በሕልውና በፈቃድ አንድ አምላክ ብለን አምነን ንዌጥን ይላል። መቅድመ ባሕረ ሐሳብን መናገር እንጀምራለን። አንድም አብን ልብ፣ ወልድን ቃል፣ መንፈስ ቅዱስን እስትንፋስ ብለን ለአጠይቆ ሠለስቱ አካላት ሦስት ብንል በባሕርይ በሕልውና በፈቃድ አንድ አምላክ ብለን በረድኤተ እግዚአብሔር ቅዱስ ዲሜጥሮስ የተናገረውን የባሕረ ሐሳብን መቅድም መናገር እንጀምራለን ነው። በረድኤተ እግዚአብሔር አለ። ያለ እግዚአብሔር አጋዥነት እማር፣ አስተምር፣ እጽፍ፣ እደጉስ ቢሉ አይቻልምና። ኵላኬ ፍድፋዴ እንተ ይገብራ ብእሲ ኢትትፌጸም ዘእንበለ በረድኤተ እግዚአብሔር በከመ ይቤ ቃሉ ለልዑል ወዘእንበሌየሰ ኢትክሉ ገቢረ ወኢምንተኒ እንዲል። ወኢምንተኒ እንዲል ነው። ባሕረ ሐሳብ አለ፣ ሐሳበ ባሕር ሲል ነው። የተዘዋወረ ቀለም ነው ብለው ያቀኑታል። ሐሳብ ያለው ቁጥርን ነው ይላሉ። ሐሳብን ቁጥር ሲል የት ይገኛል ቢሉ ወእለ ኢሐሰበ ሎሙ ኵሎ ጌጋዮሙ ኢትትሐሰብዎሙ ወርቆሙ ወብሩሮሙ ሲል ይገኛል። ባሕር ያለው ዘመንን ነው። ዘመንን ባሕር ሲለው የት ይገኛል ቢሉ እስመ በበዳልው ደለወ ዓለመ ወበመስፈርት ሰፈራ ለባሕር ሲል ይገኛል። አንድም ባሕረ ሐሳብ ባለው በቁሙ ይሆናል። ቁጥር ያለው ስፍር ያለው ዘመን ማለት ነው። ዘመንን ባሕር አለው፣ ባሕር ጥልቅ እንደሆነ ዘመንም ጥልቅ ነውና። አንድም ባሕርን ዋኝተው ላይደርሱት ይችላሉ፣ ዘመንንም ኑረው ፈጽመው ሊያዩት አይቻልምና እንዲህ አለ ነው። ጌታ ባህሪው ክብሩ በባሕሪው እንደቀረ አውቆ ይህን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ፣ 22ቱን ስነ ፍጥረት ፈጠረ ይላሉ። እንዲህ ማለቱ ለምስጋና ብቻ ፈጠራቸው ማለቱ ነውን ቢሉ አይደለም። እሱንስ ቅድመ ዓለም ባህሪው ባህሪውን ያመሰግነው ነበርና። እምቅድመ ይፍጥር መላእክተ ለቅዳሴ አኮ ዘተጸርዐ ስብሐተ አብ ወወልድ ወመንፈስ ቅዱስ እንዲል። ከ22ቱ ስነ ፍጥረት ሁለቱ ሰውና መላእክት ናቸው። ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ፈጥሯቸዋል። ሌሎቹን ፍጥረታት ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ፈጥሯቸዋል ይላሉ። አዳምን ፈጥሮ በነፍስ ሕያው አድርጎ በልጅነት አክብሮ በገነት አስቀመጠው። በገነት ሲያስቀምጠው ከአንዲት ከዕፀ በለስ በቀር በሰማይ ከሰማይ በታች ከምድር በላይ ያለውን ብላ፣ ጠጣ፣ ግዛ፣ ንዳ ብሎ አስቀመጠው። 7 ዓመት ያህል ፈቃዱን አክብሮ ከተቀመጠ በኋላ ምክረ ከይሲን ሰምቶ አምላክነትን ሽቶ ዕፀ በለስን በልቶ ከአምላኩ ተጣልቶ ከገነት አስወጣው። ወአዘዞሙ ለሱራፌል ከመ ይዕቀቡ ፍና ዕፀ ሕይወት እንተ ትትመያየጥ ከመ ኢይባእ አዳም ተኀቢሎ እንዲል።
አዳምም ጌታን በፈታሂነቱ አንጻር መሐሪነቱ እንዳለ አውቆ ይምረኛል፣ ይቅር ይለኛል ብሎ ንስሐ ገባ። ንስሐ ቢገባ ጌታ መሐሪ ነውና በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእልህቅ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ብሎ ተስፋውን ነግሮታል። ይህንንም አዳም ለልጆቹ ነግሯቸዋል። ልጆቹም እኩሌቶቹ በፀሐይ፣ እኩሌቶቹ በጨረቃ፣ እኩሌቶቹ በከዋክብት ሲቆጥሩ ኖረዋል። ቁጥር የተጀመረበት ምክንያት ይህ ነው ይላሉ። ከዚህም በኋላ ጌታ ቅድመ ዓለም በልብ የመከረውን በነቢያት ያናገረውን ለመፈጸም ሰው ሆነ። ሥጋን ለብሶ ከእመቤታችን ተወለደ። ተወልዶ 30 ዘመን ሲሞላው በእደ ዮሐንስ በፈለገ ዮርዳኖስ ተጠምቆ ሳይውል ሳያድር ገዳመ ቆሮንቶስ ገብቶ 40 ቀን 40 ሌሊት ከጾመ በኋላ ሰይጣን በሦስቱ አርእስተ ኃጣውእ ፈተነው ይላል። በስስት፣ በትዕቢት፣ በፍቅረ ንዋይ። በስስት ሲመጣበት በትዕግስት፣ በትዕቢት ሲመጣበት በትሕትና፣ በፍቅረ ንዋይ ቢመጣበት በጸሊአ ንዋይ ድል ነስቶታል። ሦስቱ አርእስተ ኃጣውእ የሚያሰኙ እሊህ ናቸው። ዛሬም ሰው እነዚህን ድል ከነሳ ሌሎቹ ኃጣውእ አይቆሙለትም ይላል። ይህንን አድርጎ ምድረ እስራኤል ገብቶ 3 ዓመት ከ3 ወር ከ10 ቀን አስተማረ። ከዚህም ከ10 አህጉር ከብዙ መንደር የተውጣጡ የአምስት ገበያ የሚያህሉ ሰዎች ተከትለውታል። ከእነዚህም 120 ቤተሰብን ይመርጣል። መጀመሪያ 12ቱን ሐዋርያት ይመርጣል። ወኀረየ 12 ሐዋርያተ እምሰብአ ዚአሁ እንዲል። ቀጥሎ 72ቱን አርድእት ይመርጣል። ወኀረየ ካልአነ 70 እንዲል፣ 70ም ይላል በአኃዙ። ቀጥሎ 36ቱ ቅዱሳት አንስትን ይመርጣል። 120 ቤተሰብ የሚያሰኙ ወይም የሚሰኙ እነዚህ ናቸው ነው። ይህንን አድርጎ ትምህርቱ በምድር ሲረዳለት ለአድኅኖ ዓለም በቀራንዮ ተሰቀለ። ምነው በቀራንዮ ተሰቀለ ቢሉ ትንቢቱ ምሳሌው ይፈጸም። ወገብረ መድኃኒተ በማእከለ ምድር ኢይደልዎ ለነቢይ መዊት በአፍአ ዘእንበለ በኢየሩሳሌም እንዲል ነው። ምሳሌውም አዳምን ያሳተ ርእሰ ከይሲ በዚያ ተቀብሮ ነበርና እሱን ፍጹም እንዳጠፋው ለማስረዳት ነው ይላሉ። ትንቢቱን ባወቀ አናግሯል፣ ምሳሌውንም ባወቀ አስመስሏል። ምስጢሩ እንደምን ነው ቢሉ አጽመ አዳም ተቀብሮ የነበረ በቀራንዮ ነውና ለእሱ እንደካሰ ለማጠየቅ ነው ነው። ይህንንም አድርጎ ሦስት ሌሊት ሦስት መዓልት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ ብርሃነ መለኮቱን ገልጦ ተነስቷል። ገብአ ወተመይጠ በስብሐቲሁ ወክብሩ እንዲል። ተነስቶም 40 ቀን ለሐዋርያት መጽሐፈ ኪዳንን ሲያስተምራቸው ሲያስረዳቸው ቆይቷል። ለሁሉም ነውን ቢሉ ለሁሉስ አይደለም፣ ለአንዱም ለሦስቱም እየተገለጠ ይታያቸው ነበር እንጂ ለሁሉም ተገልጦ የታያቸው 3 ቀን ነው ይላሉ። የትንሣኤ፣ የአግብኦተ ግብር፣ የጥብርያዶስ። ዛሬ ንጉሥ ልሰወር ባለ ጊዜ በቤተ መንግሥት ለአንዱም ለሁለቱም ሳይገለጥ እንዳይውል ለአንዱም ለሁለቱም ሳይገለጥላቸው አይውልም ነበር ተናግሮ ይህ ካደረገ በኋላ በተነሳ በ40ኛው ቀን፣ በተነሳ በ40ኛው ቀን ትእዛዙን አዟቸው ተስፋውን ነግሯቸው ወደ ሰማይ አረገ። ትእዛዝ ሑሩ ወመሀሩ ውስተ ኵሉ አጽናፈ ዓለም ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ነው። ተስፋ ጽንዑ ተስፋሁ ለአብ ወትመውእዎ ለዝንቱ ዓለም በከመ አነ ሞእክዎ። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም ብሎ ነው ነው። ይህንንም ተናግሮ ካረገ በኋላ ሐዋርያት ቃሉን ያውቃሉና ይህን ዓለም ዕፃ በዕፃ ተካፍለው ለማስተማር ወጥተዋል።
በሚያስተምሩበትም ጊዜ ይህንን ባሕረ ሐሳብ ሳያስተምሩት ቀርተዋል ነው። ስለምን ቢሉ ጊዜ አላደርሳቸው ብሎ ነው ይላሉ። አንድም ዲሜጥሮስ እንደሚነሳ አውቀው እሱ ስሙ ይጠራበት ብለው ነው ብለው ታሪክ አስቀምጠዋል። ይህ ዲሜጥሮስ ጌታ ካረገ በኋላ በ207 ዓመተ ምህረት ተነስቷል ይላሉ። አንድም በ180 ዘመን ተነስቷል የሚሉ አሉ። ዲሜጥሮስ ልዕልተ ወይን የምትባል ሚስት ነበረችው ይላሉ። እና እናት አባታቸው ዘመዶቻቸው አርማስቆስ፣ ደማስቆስ ይባላሉ። ወንድማማች ናቸው። የልዕልተ ወይን አባት በሚያርፍበት ጊዜ ጊዜው አጸባ ነውና ልጄን ሃይማኖት ለሌለው ምግባሩ ላልቀና ሃይማኖቱ ላልጸና እንዳታጋቧት ብሎ ተናዞ አርፏል። ለአቅመ አንስት በደረሰች ጊዜ ቤተሰቦቹ ተሰብስበው ጊዜው አጸባ ነው፣ ለእሷ የሚሆን ባል አናገኝም፣ ሕንፃ ሃይማኖት ከሚፈርስ ሕንፃ ሥጋ ይፍረስ ብለው ልዕልተ ወይንን ለአጎቷ ልጅ ለዲሜጥሮስ አጋብተውታል ነው። ሥርዓተ መርዓት ወመርዓዊ ያድርሱ ብለው ከጫጉላ ትተዋቸው ሲሄዱ ልዕልተ ወይን ዲሜጥሮስን ወንድሜ ግብሩን ሽተኸው ተዘምዶውን ንቀኸው ነውን ትለዋለች። እርሱም በመንፈስ ቅዱስ ተቃኝቶ ይመልስላታል። እኔስ ተዘምዶውን ንቄው ግብሩንም ወድጀው አይደለም፣ የእናት አባቶቻችንን ፈቃድ ልንፈጽም መስሎኝ ነው እንጂ አላት። ከዚያም እርሱም እሷም በመንፈስ ቅዱስ ተቃኝተው ንጽሕ ጠብቀው 48 ዓመት በግብር ሳይተዋወቁ ኖረዋል። ይህ የሚታወቅ መልአኩ ሌሊት መጥቶ አንድ ክንፉን ለእሷ አንድ ክንፉን ለእርሱ አልብሷቸው አጎናጽፏቸው ጠዋት ሲነጋ ሲወጣ ይታይ ነበር ይላሉ። ይህም የዲሜጥሮስን የልዕልተ ወይንን ቅድስና ንጽሕና የሚያጠይቅ ነው። ይህ ዲሜጥሮስ እልፍ አርቆ ደኮ ታጥቆ ወይን እየተከለ የሚኖር ገበሬ ነበር ይላሉ። ከዕለታት አንድ ቀን ወደ ወይኑ አትክልት ቦታ ቢገባ ያለ ጊዜው ያፈራ የወይን ዛላ የስንዴ ዘለላ አገኘ ይላሉ። ይህንማ ያለ ጊዜው ያፈራውን ለእኔ አይገባኝም፣ ለሊቀ ጳጳስ ወስጄ በረከት አግኝቼበት እመጣለሁ ብሎ አስቦ ይዞ ወደ ቤቱ ሄዶ ለልዕልተ ወይን ይነግራታል። እሷም የባልና የሚስት ፈቃድ አንድ ነውና ይህ ለእኛ አይገባም፣ ለሊቀ ጳጳሱ ወስደህ ሰጥተህ በረከት ተቀብለህበትና አለችው። ሊቀ ጳጳሱ ዮልያኖስ ይባላል። አርጅቶ ነበር፣ ለሞትም ተቃርቦ ነበር ይላሉ። ሰዎች ሄደው አባታችን አንተ ወደ ደገኛው ዓለም ልትሄድ ነው፣ አንተ ከሞትክ በኋላ እኛን ተኩላ እንዳይነጥቀን ከአንተ በኋላ የሚሾመውን ንገረን ብለው ሄደው ግድ ይሉታል። ከዚያም ዮልያኖስ ከኔ በኋላ የሚሾመው ያለ ጊዜው ያፈራች የወይን ዛላ የስንዴ ዘለላ ይዞ የሚመጣ ሰው አለ፣ እሱ ነው ብሎ በትንቢት ይነግራቸዋል። አንድም ይህንን ለማወቅ ሱባኤ እንግባ ይላቸዋል። ሱባኤ ቢገቡ ለእርሱ ተገልጦለታል። ከአንተ በኋላ የሚሾመው ያለ ጊዜዋ ያፈራች የስንዴ ዛላ የወይን ዘለላ ይዞ የሚመጣ እሱ ነው ብሎ መንፈስ ቅዱስ ይገልጽለታል። ሱባኤው ሲያበቃ ሰብስቦ አገኛችሁን አላቸው። እኛስ አላገኘንም አሉት። እኔ አግኝቻለሁ። ከኔ በኋላ የሚሾመው ያለ ጊዜዋ ያፈራች የወይን ዛላ የስንዴ ዘለላ ይዞ የሚመጣ እሱ ነው ብሏቸዋል። ወዲያው ዲሜጥሮስ መጥቶ ከበር ቆሞ ለሊቀ ጳጳሱ ንገሩልኝ ልግባ ይላቸዋል። ይነግሩለታል፣ ይገባል። ወዲያው ሕዝቡን ሰብስቦ ያ ያልኳችሁ ከኔ በኋላ የሚሾመው ይህ ነው ብሎ ነግሯቸዋል። ሊቀ ጳጳሱም በዕድሜ ገፍቶ ነበርና ወዲያው በ3 ቀን ውስጥ ይሞታል። በሞተም ጊዜ እሱን ቀብረው መጥተው ምዕመናን ተመልሰው ወንበር ያለ ሹም አያድርምና አባታችን የነገረን አንተን ስለሆነ ተሾምልን አሉት። እሱም እሱ ንጹሕ በተቀመጠበት እኔ ኃጥኡ፣ እሱ ድንግሉ በተቀመጠበት እኔ ባለ ሕጉ፣ እሱ የተማረው በተቀመጠበት እኔ ያልተማርኩት እንዴት እቀመጣለሁ ብሎ እምቢ ይላቸዋል።
ወሴምዎ ወአኀዝዎ በኵርዕ ይላል። በግድ ብለው ሾመውታል። በግድ ብለው ሾመውታል። ቅዱስ ዲሜጥሮስ የበቃ የነቃ መንፈስ ቅዱስ ያደረበት ነውና በቅዳሴ ጊዜ ምዕመናን ለመቁረብ ሲመጡ ከበር ላይ ሆኖ ኃጢአታቸው እየታየው አንተ በቅተሃል፣ ይገባሃል፣ ቁረብ፣ አንተ ገና ነህ እያለ ይፈርድላቸው ጀመረ። በዚህም ሰዎች ይጠሉታል። እሱ ከሚስቱ ጋር እያደረ የእኛን ኃጢአት እኛን ይከለክለናልን ብለው፣ ከሰው ኃጢአት ከሰው ክፋት አይጠፋምና ማለት ነው። እሱ ግን መንፈስ ቅዱስ ገልጾለት ነው። እንዲህ እያሉ ሲያሙት ከዕለታት አንድ ቀን መልአኩ መጥቶ ዲሜጥሮስ ሰዎች በአንተ እየተሰናከሉብህ ነውና በአንተና በሚስት መካከል ያለውን ክብር ንጽሕና ግለጥላቸው አለው። እሱም በሀገረ ስብከቴ ያላችሁ ሁሉ አንዳንድ ሸክም እንጨት ይዛችሁ ተሰብሰቡ ብሎ አዋጅ አወጀ። ሕዝቡም ይዘው ተሰበሰቡ። ያንን እንደ ደመራ አስደምሮ በእሳት አስለኩሶ ቅዳሴ ገባ። ቅዳሴውን ሲፈጽም ከሚቃጠለው እሳት ውስጥ ገብቶ ያጥን ጀመረ ነው። ከዚያም ሰዎች ዛሬስ ከእሳት ውስጥ ገብቶ ሊሞት ነውን? እንግዲህ በዚህ እናልፈዋለን ብለው ሲያስቡ እሳቱ አልቆ ፍሙ መርቶ ከፍሙ መሃል እያጠነ ቆመው አግኝተውታል። አልሞተምን ብለው ይሳለቁበታል። አሁንም አላመናችሁኝምን ብሎ ቅዱስ ዲሜጥሮስ ልዕልተ ወይንን ከምቋመ አንስት አስመጥቶ ስፍሒ አጽፈኪ፣ ልብስሽን ዘርጊ ብሎ ፍህሙን እየታፈነ ከልብሷ ላይ አድርጎ ሂጂ ለሰዎች ክብራችንን አሳያቸው ይላታል። እሷም እሳቱን በልብሷ በነጠላዋ ታፍና ቤተ መቅደሱን እየዞረች እኔና ዲሜጥሮስ አንድ ላይ ከሆንን 48 ዓመታችን ነው፣ በግብር አንተዋወቅም፣ በከንቱ አትሙን እያለች እየዞረች ተናግራለች። ፍህሙን በልብሷ ታፍና ከልብሷ አንዲትም ዘሃ አልተቃጠለችም ይላሉ። ይህም የሁለቱን ቅድስና ያሳውቃል። ከዚያም ሕዝቡ ተሰብስበው አባ ስረይ ለነ፣ አባታችን በድለናል ይቅር በለን አሉት። እሱም ይኅድግ ይፍታሕ ያንጽሕ ወይቀድስ ብሎ ኑዛዜውን ናዞ እግዚአብሔር ይፍታ ብሏቸዋል። ኑዛዜ በዚህ ጊዜ ተጀምሯል ነው። ይህ ቅዱስ ዲሜጥሮስ የበቃ ፍጹም ሰው ነውና ቀን ቀን ሰባት ሰባት ሱባኤ፣ ሌሊት ሌሊት 23 23 ሱባኤ ይጸልይ ነበረ። ስለምን የቀኑን አሳነሰው የሌሊቱን አበዛው ቢሉ ቀን ሲያስተምር፣ የተጣላ ሲያስታርቅ፣ የተቀማ ሲያስመልስ ይውላል። ሌሊት ግን ይህ ሁሉ የለበትምና ነው። ይህ ቅዱስ ዲሜጥሮስ እንደ ቅዱስ ኤፍሬም ተምኔት ነበረውና በዓላት አጽዋማት በዓል ሳይዙ እየዋሉ ስላስቸገሩት አብይ ጾመ ነነዌ፣ አብይ ጾም፣ ጾመ ሐዋርያት ከሰኞ ባይወጣ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከእሑድ ባይወጣ፣ ርክበ ካህናት፣ ጾመ ድኅነት ከረቡዕ ባይወጣ፣ ዕርገት ከሐሙስ፣ ስቅለት ከዓርብ ባይወጣ እወድ ነበር እያለ ይመኛል። መንፈስ ቅዱስም የተመኙትን መግለጽ ልማድ ነውና መልአኩን ልኮ ይነግረዋል። ይህ ያሰብከው እንዳሰብከው እንዲሆንልህ ሱባኤውን በሰባት በሰባት እያባዛህ እየገደፍህ በ30 እየገደፍህ ቀሪውን ያዝ ብሎታል። 7 ሲባዛ በ7 49 ይሆናል። በ30 ሲገድፈው ወይም ለ30 ሲያካፍለው 19 ይቀራል። ይህንን መጥቅ በለው። በዚህ ላይ የዕለታትን ተውሳክ እየጨመርክ የበዓላትን የሚውሉበትን መዓልታቸውን ታወጣለህ ብሎታል። መጥቅ ማለት ነጋሪት ማለት ነው። ነጋሪት በተመታ ጊዜ ካህናት ምዕመናን እንዲሰበሰቡ አስተጋባይ እንዲሆነ መጥቅም በዓላትን አጽዋማትን ሰብስቦ ያሳያልና ነው። 23ቱን ሱባኤ በሰባት ቢያባዛው 161 ይሆናል። ለ30 ሲያካፍለው 11 ይቀራል ነው። ይሄ ጥንተ አበግቴ ይሁን፣ መነሻ ይሁን። ይሄንን ከሕጸጽና ከመዓልት ጋር እየደመርክ የአጽዋማት የበዓላት ሰርቀ መዓልታቸውን ማውጫ ይሁን ብሎታል ማለት ነው። መጥቅ 19 አበክቴ 11 ሲደምሩ 30 ይሆናል። መጥቅ ቢበዛ አበክቴ ቢያንስ፣ አበክቴ ቢበዛ መጥቅ ቢያንስ ከ30 አይጎድሉም፣ ከ30 አይበልጡም ይላል አዋጁ። መጥቅ ወአበክቴ እመ ይበዝኁ ኢየዐርጉ እም30 ወእመ ይወርዱ ወእመ ይንእሱ ኢይወርዱ እም30 እንዲል ማለት ነው። ከዚህም ጥንታትን ይናገራሉ። ጥንታት ሶስት ናቸው። ዓለም የተፈጠረበት፣ ይህ ዓለም ካለመኖር ወደ መኖር የመጣበት ዕለተ እሑድ ጥንተ ዕለት ይባላል። የዕለታት መገኛ፣ የፍጥረታት መገኛ ሲል ነው። ቁጥር የተጀመረበት እጽዋት አዝርዕት እጽዋት አዝርዕት እጽዋት አዝርዕት የተፈጠሩበት ዕለት ማለት ነው። ከዚህም ክፍለ ዘመናትን ይናገራሉ። ዘመናት በሶስት ይከፈላሉ። ዓመተ ፍዳ፣ ዓመተ ኩነኔ፣ ዓመተ ምሕረት፣ ዓመተ ዓለም ተብሎ ማለት ነው። ከክርስቶስ በፊት የነበረው 5500 ዘመን ዓመተ ፍዳ ወኩነኔ ይባላል። የሰው ልጅ በሞተ ሥጋ ላይ ሞተ ነፍስ የተፈረደበት፣ በርደተ መቃብር ላይ ርደተ ገሃነም የተጨመረበት፣ የሰው ልጅ ከእግዚአብሔር ክብር የወጣበት ዘመን ማለት ነው። ይህም 5500 ዘመን ነው። ከክርስቶስ ወዲህ እስካሁን ድረስ ያለው ዓመተ ምሕረት ይባላል። ይኸው በፀሐይ 2018 ዓመት ነው። ዓመተ ምሕረትም ማለት ጌታ ሰውን የጎበኘበት፣ ሞተ ሥጋ ሞተ ነፍስ የጠፋበት፣ አዳም ከነልጆቹ የዳነበት የምሕረት ዘመን ማለት ነው። መላው 5500 እና 2018 ዓመት 7518 ዓመት ይሆናል። ይሄ መላው ዓመተ ዓለም ተብሎ ይጠራል ነው። ለዚህም መስፈሪያ መቁጠሪያ አዕዋዳት አሉት። ሰባት መስፈሪያዎች ሰባት አዕዋዳት አሉት ይላሉ። ሰባት መስፈሪያ አንደኛ ሳድሲት፣ ሁለተኛ ሐምሲት፣ ሶስተኛ ራብዒት፣ አራተኛ ሳልሲት፣ ካልዒት፣ ኬክሮስ፣ ዕለት እያለ ይሄዳል ማለት ነው። እነዚህ መስፈሪያዎች ናቸው። ይህ ማለት ሰከንድ፣ ማይክሮ ሰከንድ፣ ደቂቃ እንደሚለው ነው። ሳድሲት፣ ሐምሲት፣ ራብዒት፣ ሳልሲት፣ ካልዒት፣ ኬክሮስ፣ ዕለት ይሆናሉ። 60 ሳድሲት አንድ ሐምሲት ይሆናል። 60 ሐምሲት አንድ ራብዒት ይሆናል። 60 ራብዒት አንድ ሳልሲት ይሆናል። 60 ሳልሲት አንድ ካልዒት ይሆናል። 60 ካልዒት አንድ ኬክሮስ ይሆናል። አንድ ኬክሮስ፣ 60 ካልዒት አንድ ኬክሮስ፣ አንድ ኬክሮስ ደግሞ አንድ ቀን ይሆናል ማለት ነው። ይህም በዚህ ቆጥረውታል። ለዚህም መስፈሪያ ሰባት አዕዋዳት አሉት ነው። አንደኛ አውደ ዕለት፣ ሁለተኛ አውደ ወርኅ፣ ሶስተኛ አውደ ዓመት፣ አራተኛ አውደ ዐቢይ ቀመር፣ አምስተኛ አውደ ማዕከላዊ ቀመር፣ ስድስተኛ አውደ ንዑስ ቀመር ናቸው። እነዚህ እኩሌቶቹ በዕለታት፣ እኩሌቶቹ በአውራኅ፣ እኩሌቶቹ በዓመት፣ እኩሌቶቹ በዕለታት ይቆጠራሉ ነው። ለምሳሌ አውደ ዕለት በሳምንታት ይቆጠራል ማለት ነው። አውደ ወርኅ በ30 ቀናት ይቆጠራል። አውደ ዓመት እንደዚሁ በዓመታት 365 ቀናት ይቆጠራል ማለት ነው። እንግዲህ ይህ እስከዚህ ድረስ አዋጁ ነው። ከዚህ በኋላ የምናወጣው የ2018ን ወንበር እናወጣና ከዚያ አበክቴና መጥቅን አውጥተን ወደ በዓላቱ እንሄዳለን ማለት ነው። ገብቷችኋል አይደል? እግዚአብሔር ከሁላችን ጋር ይሁን። እንግዲህ የ2018 መነሻ አበክቴና መጥቅን የሚያስገኝልንን ቀመር ለማግኘት ወንበር የሚባል አለ ማለት ነው። ይህን ለማግኘት 7518ን ለአብይ ቀመር እናካፍለዋለን። 7518ን ዓመተ ዓለም ለ532 አብይ ቀመር ስናካፍለው 14 መደብ ይደርስና 98 ይቀራል ማለት ነው። 98ን ደግሞ ለ19 ንዑስ ቀመር ስናካፍለው፣ ለ19 ንዑስ ቀመር ስናካፍለው አራት አራት ይደርስና 13 ይቀራል ማለት ነው። ከ13ቱ ስለተጀመረ ታተተ፣ ስለተጀመረ ታተተ፣ ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ብለን አንድ እንቀንሳለን። ከ13 አንድ ስንቀንስ ስንት ይቀራል? 12 ይቀራል። የዘንድሮ የ2018 ወንበር መደቡ 12 ነው ማለት ነው። አመስግኑታ እግዚአብሔር። እንግዲህ አሁን በዚህ በ12 እያበዛን ጥንተ መጥቅንና ጥንተ አበቅቴን በ12 እያባዛን የዘንድሮ ዓመት በዓላትና አጽዋማትን የሚያወጡልንን መጥቅንና አበቅቴን እናገኛለን ማለት ነው። ለምሳሌ 12 ሲባዛ በ19 ስንት ይሆናል? 12 ሲባዛ በ19 228 ይሆናል። ይሄ 228ን ለ19 ስናካፍለው የምንይዘው ቀሪውን ነው፣ ድርሻውን ሳይሆን ቀሪ ነው የምንይዘው በባሕረ ሐሳብ አቆጣጠርና ስናካፍለው የሚቀርልን 18 ነው። 18 ይቀራል። 228ን ለ19 ስናካፍል ያው የሚደርሰው ደርሶን ስንት ይቀረናል? 18 ነው የሚቀረው። 18 ይቀረናል ማለት ነው። ስለዚህ የ2018 ዓመተ ምህረት መጥቅ ስንት ነው ማለት ነው? 18 ነው ማለት ነው። አመስግኑት እግዚአብሔር። አሁን አንዱን ነገር አግኝተናል ማለት ነው። እንደዚሁ እንግዲህ መጥቅ 18 አግኝተናል። አሁን በመጥቅ ላይ የሚጨመሩ ተውሳካትን እየጨመርን የዕለታት ተውሳክ የሚባል አለ። እሱ ይጨመርና የ2018ን አጽዋማት በዓላት ሰርቀ መዓልታቸውን መቼ እንደሚውሉ መቼ እንደሚጀምሩ በሱ እናወጣለን ማለት ነው። ስለዚህ መጥቅን አበቅቴን ለማግኘት ደግሞ እንደዚሁ 11ን በ12 ማብዛት ማለት ነው። 11 ሲባዛ በ12 132 ይመጣል አይደለም? 132 ይመጣል። ይህንን ለ30 ስታካፍሉት አራት 30 ስታነሱለት 12 ይቀራል ማለት ነው። አራት 30፣ አራት ሲባዛ 30 ስትሉ 110 ይመጣል አይደል? 110፣ ከ132 110 ስትቀንሱ ስንት ይቀራል? 12 ይቀራል። ስለዚህ የ2018 አበቅቴ 12 ነው ማለት ነው። ቅድም ስንት አግኝተናል? ቅድም ስንት አግኝተናል? 18 እና 12 ስንት ይሆናል? አበቅቴና መጥቅ ከ30 አይበልጡም፣ ከ30 ደግሞ አያንሱም ማለት ነው። ይሄ ኢያዐርግ ኢይወርድ ማለት ይሄ ነው። ከ30 አይበልጥም። መጥቅ ወአበቅቴ እመ ይበዝኁ ኢየዐርጉ እም30 ወእመ ይውኅዱ ኢይወርዱ እም30 የሚለው አዋጁ ለዚህ ነው ማለት ነው። ስለዚህ አሁን የ2018ን በዓላት አጽዋማት ለማግኘት የምንጠቀመው መጥቅ ነው። መጥቅ ስንት ነው ያገኘነው? 18 አይደለም? ስለዚህ መጥቅ ሲበዛ በመስከረም ላይ ይወድቃል። በዓላት አጽዋማት ወደ ታህታይ ቀመር ይመጣሉ ማለት ነው። አሁን ዘንድሮ መጥቅ መስከረም ላይ ስለሚውል በዓላት ወደ ጾመ ነነዌ ጥር ላይ ነው የምትውለው ማለት ነው። ዐቢይ ጾም ወደ የካቲት ይመጣል። ትንሣኤም ወደ ታች ይወርዳል ማለት ነው። በታሕታይ ቀመር ነው የሚውሉት ማለት ነው። ስለዚህ መጥቅ 18 ነው። መስከረም 18 ቀን ይወድቃል ማለት ነው። መጥቅ መስከረም 18 ቀን። መስከረም 18 ለማግኘት መስከረም 1 ቀን ሐሙስ አይደል ዛሬ? ከሐሙስ ሐሙስ 8፣ ከሐሙስ ሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሁድ 18። የእሁድ ደግሞ የራሱ ተውሳክ ቁጥር አለው። የእሁድና የእሁድ ተውሳክ 7 ነው። 7 እና 18 ስንት ይሆናል? ሂሳብ የሚችሉ አሉ በዚህ አካባቢ። ስንት ይሆናል? 25 ይሆናል። ይሄ 25 መባጃ ሐመር ይባላል። ነነዌ የምትገኘው በዚህ ነው። ከዚህ በኋላ የዐቢይ ጾም፣ የደብረ ዘይት የራሳቸው ተውሳክ ቁጥር አላቸው። ከ25 ላይ እየጨመርን ከ30 ከተረፈ በ30 እየገደፍን ቀሪውን እንይዛለን። 30 ካልሞላ እንዳለ ቁጥሩን እየያዝን የ2018ን አጽዋማት እናወጣለን ማለት። ስለዚህ መባጃ ሐመር ነነዌን የሚያስገኝልን መባጃ ሐመር 25 ነው። ስለዚህ ጾመ ነነዌ የካቲት 25 ነው የምትለው ወይስ ጥር 25? ጥር 25። የካቲት 25 አይደርስም፣ እያረጉ እዚያም ስለማይደርስ ማለት ነው። ስለዚህ ጾመ ነነዌ የካቲት 25 ቀን መቼ ትውላለች? ማነው? ጥር 25 ቀን ሰኞ ትውላለች ማለት ነው። ጥር የሚመጣው መቼ ነው? ጥር የሚመጣው የመስከረም ሳኒታ ነው አይደለ? መስከረም ሐሙስ አይደል? መቼ ነው የሚመጣው? ዓርብ ነው።
ቅዳሜ፣ ቅዳሜ፣ ቅዳሜ።
ቅዳሜ አይደለም፣ ሰኞ፣ ዓርብ ነው የሚመጣው። እሺ፣ ከዓርብ ዓርብ ስንት ነው?
5 ነው።
ከዓርብ ዓርብ 8፣ ከዓርብ ዓርብ 15፣ ከዓርብ ዓርብ 22። እሺ፣ ዓርብ 22፣ ቅዳሜ 23፣ እሑድ 24፣ ሰኞ 25። አገኘ አይደል ቀኑን? ዲሜጥሮስ ከሰኞ እንዳይወጣብኝ አልነበር ያለ?
አዎ፣ ልክ ነው።
ስለዚህ ሰኞን አግኝቷል። ስለዚህ መስከረም ማነው ጥር 25 ቀን ሰኞ ጾመ ነነዌ ትውላለች። አመስግኑታ እግዚአብሔር። ምኞቱ የቅዱስ ዲሜጥሮስ ምኞት ተፈጸመለት ማለት ነው። እንግዲህ ቀጥለን ዐቢይ ጾምን ነው። ዐቢይ ጾም የራሱ ተውሳክ 14 አለው። 14 እና 25 ስንት ይሆናል? 14 እና 25 39። 30ውን ቀንሱት፣ ስንት ይቀራል? 9 ይቀራል። የካቲት 9 ቀን ሰኞ ማን ይገባል ማለት ነው? አብይ ጾም ይገባል። ምስጋና ይድረሰው ለመድኃኔዓለም። እንግዲህ ሰርግ ምንም ያላችሁ ቶሎ ብላችሁ ወደ ጥር ማምጣት ይገባል ማለት ነው። የካቲት ተይዛለች ዘንድሮ በጾም። አዎ፣ የካቲት 9 ቀን ሰኞ አብይ ጾም ይገባል ማለት ነው። ስለዚህ ጥር መቼ ነበር የባተ? ዓርብ አይደል?
ዓርብ።
የካቲት መቼ ይባታል?
እሑድ።
እሑድ። ከእሑድ እሑድ 8፣ ሰኞ 9፣ አብይ ጾም ሰኞ ገባ ማለት ነው።
8። 9።
ከዚህ ቀጥሎ ያለን በዓል ማን ነው? ደብረ ዘይት። የደብረ ዘይት ተውሳክ 11 አይደል? 11 እና 25 ስንት ይሆናል? 30። 30ውን ስትቀንሱት 6 ይቀራል። 6። መጋቢት 6 ቀን እሁድ ማን ይውላል ማለት ነው? ደብረ ዘይት ይውላል ማለት። ይሄን ለማግኘት የካቲት መቼ ነው የባተው?
እሁድ።
ማክሰኞ ነው የሚመጣው። ከማክሰኞ ማክሰኞ፣ ማክሰኞ 1፣ ረቡዕ
2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ
እሁድ። አሁን ደብረ ዘይት ከእሁድ እንዳይወጣብኝ ነበር ያለ አይደለ? አዎ፣ እሁድ መጋቢት 6 ቀን ደብረ ዘይት ይውላል ማለት ነው። ምስጋና ይድረሰው ለእግዚአብሔር። ቀጥለን የምናገኘው በዓል ማን ነው? ከደብረ ዘይት በኋላ ሆሳዕና። የሆሳዕና ተውሳክ ስንት ነው? 2 አይደል?
አዎ፣ 2።
የሆሳዕና 2። 2 እና 25 ስንት ነው? 2 እና 25 27 ነው 26? 27። 2 እና 5 27። ስለዚህ መጋቢት 27 ቀን እሁድ ማን ይውላል ማለት ነው? ሆሳዕና ይውላል። ምስጋና ይድረሰው ለአምላካችን። እሺ፣ ቀጥሎ ያለን በዓል ማን ነው? ስቅለት። ስቅለት ከዓርብ እንዳይወጣብኝ ነው ያለ እንግዲህ ዲሜጥሮስ። የስቅለት ተውሳክ ስንት ነው? 7። 7 እና 25 በደንብ እየቆጠራችሁ እንዳትሳሳቱ። 30ው ሲቀነስ 2 ይቀራል። የሚያዝያ 2 ቀን ዓርብ ማን ይውላል? ስቅለት ይውላል ማለት ነው። ዓርብ ቀን ነው የሚውለው። ምስጋና ለእግዚአብሔር ይሁን። ቀጥሎ የሚቀረን ማን ነው? ትንሣኤ። የትንሣኤ ተውሳክ 9። 9 እና 25 ስንት ይሆናል? 34። አዎ፣ ዓርብ አልነበረ ስቅለት? ዓርብ 34፣ 30ው ቀንሱት 4 ነው የምንይዘው ማለት ነው። ስለዚህ ዓርብ 2፣ ቅዳሜ 3፣ እሁድ 4። ሚያዝያ 4 ቀን ትንሣኤ እሁድ ቀን ይውላል ማለት ነው። ምስጋና ለእግዚአብሔር ይሁን። ከዚህ ቀጥሎ ያለን በዓል ደግሞ ርክበ ካህናት የሚባለው ትንሣኤ በኋላ በ25ኛው ቀን የሚከበረው ርክበ ካህናት። የርክበ ካህናት ተውሳክ 3። 3 እና 25፣ 3 እና 25 28። ርክበ ካህናት ሚያዝያ ስንት ቀን? ሚያዝያ 28 ቀን ረቡዕ ይውላል። ረቡዕ ነው የሚውለው። ስለዚህ ይህን ለማግኘት የካቲት መቼ ነው የባተው? ሐሙስ ማለት ነው አይደል?
ሐሙስ ነው። ሐሙስ።
ከሐሙስ ሐሙስ
8። 8።
8። ከሐሙስ ሐሙስ 15፣ ከሐሙስ ሐሙስ 22፣ ዓርብ 23፣ ቅዳሜ እሁድ ሰኞ ማክሰኞ፣ ረቡዕ 28።
4፣ 25፣ 26፣
አገኘ ቀኑን ማለት ነው። አያችሁ እንግዲህ የመንፈስ ቅዱስ ስራ እኮ ነው። ከረቡዕ እንዳይወጣ ነው ያለ። ርክበ ካህናት ሚያዝያ ማን ነው? ሚያዝያ 28 ቀን ረቡዕ ውሏል። አመስግኑታ እግዚአብሔር። የሚገርም ነው። ከዚህ ቀጥለን ያለን በዓል ደግሞ ዕርገት ነው አይደል? ዕርገት 40ኛው ቀን። የዕርገት ተውሳክ 18 ነው። 18 እና 25 ደምሩ። 18 እና 25 43። 30ውን ቀንሱ። 30 የይሁዳ ብር ስለሆነ ብዙ አይፈልግም። 13 አይደለ? 13። እንግዲህ ግንቦት 13 ቀን ሐሙስ ዕርገት ይውላል ማለት ነው። ግንቦት መቼ ይመጣል?
ቅዳሜ።
ቅዳሜ ነው የሚመጣው። ከቅዳሜ ቅዳሜ 8፣ እሁድ 9፣ ሰኞ ማክሰኞ፣ ረቡዕ፣ ሐሙስ።
8። 10፣
አዎ፣ ሳይ ቀኗን አገኘ። አመስግኑት እግዚአብሔር በእውነት። ግንቦት 13 ቀን ሐሙስ ማን ይውላል? የክርስቶስ የ40 ቀን መታሰቢያ በዓለ ዕርገት ይውላል። እንግዲህ እስከ ምጽአት ድረስ ይህን ቀን ሳይለቅ ነው የሚቀጥለው ማለት ነው። እስከ ምጽአት ድረስ እነዚህ ቀናቶች ሳይለቅ በዓላቶቹ በዚህ አቆጣጠር እየዋሉ ይሄዳሉ ማለት ነው። እሺ፣ ቀጥሎ ያለን በዓል ማን ነው? ጰራቅሊጦስ። የጰራቅሊጦስ ተውሳክ የራሱ ቁጥር አለው። 28 ነው። 28 እና 25 53፣ 54 ደምሩት። 28 እና 25 53። 30ው ስንቀንስ ስንት ይቀራል? 23 ይቀራል ማለት። እንግዲህ ግንቦት 23 ቀን እሁድ ጰራቅሊጦስ ይውላል ማለት። ይሄን ለማግኘት ቅዳሜ ነው የባተትን ግንቦት ከቅዳሜ ቅዳሜ 8፣ ከቅዳሜ እስከ ቅዳሜ 15፣ ከቅዳሜ ቅዳሜ 22፣ እሁድ 23 ቀጥታ አገኘ ማለት ነው። ስለዚህ እሑድ ግንቦት 23 ቀን በዓለ ጰራቅሊጦስን እናከብራለን። ከዚያ ቀጥሎ ማን ነው ጾም ያለን? ጾመ ሐዋርያት አይደል? የሰኔ ጾም የምንለው የሰኔ ጾም የራሱ ቁጥር 29 ነው። ተውሳክ አለው። 29 እና 25 ስንት ይሆናል?
54።
54። 30ውን ስንቀንስ 24። ያው ከጰራቅሊጦስ ማግስት ሰኞ ስለሆነ ጾም የሚገባው እሁድ 23 ነው። ሰኞ 24፣ ግንቦት 24 ሰኞ ቀን ጾመ ሐዋርያት የሐዋርያት ጾም ይገባል ማለት ነው። አመስግኑታ እግዚአብሔር። የጾመ ድኅነት ተውሳክ አንድ ናት።
አንድ።
1ና 25፣ 1ና 25 26 የሚገባ ምን ቀን ነው? ረቡዕ ቀን ነው። እዚያው ረቡዕ ይገባል፣ ረቡዕ ይጀምራል ማለት ነው። ስለዚህ ሰኞ 24 አይደል? ማክሰኞ 25፣ ረቡዕ 26 ጾመ ድኅነት ይገባል ማለት ነው። ምስጋና ለእግዚአብሔር ይሁን። ተነሱ፣ ከበሮ ያዝምታ። አዋጅ አዋጅ! ቅዱስ ማቴዎስ ምግብናውን ፈጸመ፣ ቅዱስ ማርቆስ ምግብናውን ተቀበለ ይላል። እልል በሉና። አዋጅ አዋጅ! ቅዱስ ማቴዎስ ምግብናውን ፈጸመ፣ ቅዱስ ማርቆስ ምግብናውን ተረከበ። አዋጅ አዋጅ! ቅዱስ ማቴዎስ ምግብናውን ፈጸመ፣ ቅዱስ ማርቆስ ምግብናውን ተረከበ። በረከቱን ያሳድርብን። የቅዱስ ማርቆስ ዘመን ነው ዘመኑና ቅዱስ ማርቆስ ሐዋርያው በጸሎቱ በምልጃው በበረከቱ ባርኮ ይህን ዘመን የሰላም ያድርግልን፣ ከአምላኩ ይማልድልን ነው።